ወደ ሌላኛው ጉዳይ ስናልፍ በትግራይ ክልል በተለያዩ ዩኒቨርሲቲዎች ውስጥ የሚማሩ ተማሪ ወላጆች የልጆቻቸው ጉዳይ እንዳሳሰባቸው ለአርትስ ተናገሩ። መንግስት መከላከያ ሰራዊቱን ይዞ ከትግራይ እንደወጣ በድንገት መስማታቸውን የገለጹት ወላጆቹ ልጆቻችን ምን ሁኔታ ውስጥ እንዳሉ አናውቅም፣ የልጆቻችን ሕልውና እጅግ በጣም አሳስቦናል ሲሉ ነው በጣቢያችን ተገኝተው ሀሳባቸውን ያቀረቡት። ጥያቄያቸውን ይዘው ጉዳዩ የሚመለከታቸው የመንግስት ተቋማት ጋር ቢሄዱ ምላሽ አለማግኘታቸውን ተናግረዋል። አርትስ ቲቪም ጉዳዩን በሚመለከት መልስ ለማግኘት ያደረገው ሙከራ አልተሳካም። የወላጆቹ ቅሬታ እንደሚከተለው ቀርቧል።
ያው በኮሮና ምክንያት ብዙ እዚህ ቁጭ ብለው ከአመት በላይ ቁጭ ብለው ነበርና ያው መንግስት ባደረገው ጥሪ መሰረት ገቡ። የተወሰኑ ልጆች ገብተው የተወሰኑ ያልሄዱ ነበሩ። በተለይ የአዲስ አበባ ልጆች አብዛኛው የሜዲሲን ተማሪዎች ናቸው፣ አልሄዱም ነበር። መጨረሻ እነኛ የገቡት ገብተን እየተማርን ነው፣ ሰላም ነው፣ እንጠበቃለን፣ ወታደር አለ ሲሉ ከዛ እነኚህ እዚህ ያሉት ደግሞ ተሰባሰቡና አብረው ሄዱ። ወር ከ15 ቀን አልሆነውም እንግዲህ ይህ ነገር ሲፈጠር ማለት ነው።
በስልክ በተደጋጋሚ እንገናኝ ነበር። ሰኞ ዕለት ከምሽቱ 5 ሰዓት ላይ ደወልኩላት። 5 ሰዓት ሲደውልላት በቃ እኔ ምንም አልሰማሁም ነበር የተፈጠረውን ሁኔታ። በአጋጣሚ ሚዲያ ሲከፍት የሆነ ደስ የማይል ነገር ሲሰማ ደወልኩ። ሲደውልላት በሙሉ ለቀው ወጥቷል። ጠባቂ የለም፣ መከላከያ የለም፣ ማን የለም፣ አካባቢው ይተኮሳል። እንግዲህ ከምሽቱ 5 ሰዓት ተኩል ላይ ሰኞ። እንዳውም ልጆች ተሰብስበን ይኸው እዚህ አንድ ክፍል ውስጥ ሴቶች ሰባት ሆነን ዘግተን ቁጭ ብለናል። በራችንን ዘግተን የሚመጣውን ለመቀበል ምን ሆነ አናውቅም። ገንዘብም አላወጣንም። ወንዶች ናቸው እንደውም ከሌላ ዶርም መጥቶ ዳሻ ስለማንኛውም ለችግር ናቸው ለብሎ የራሳቸውን በሶ አካፍለውን ሄዱ። ችግር ካለ ደውሉልን፣ ምንችለውን እንረዳዳለን ብሎ ወንዶቹ ደወሉ አለች። ይሄ ለስድስት ሩብ ጉዳይ ነው ሰኞ። ከዛ በኋላ አይዞሽ ጸልዩ፣ ተሰብስባችሁ ጸልዩ፣ መሳቅ መጫወት፣ መብራት አጥፉ፣ ሁሉም ነገር ወደ እግዚአብሔር ጸልዩ ብዬ ስልኩ ተቆረጠ።
ከዛ ጀምሮ ልጄን አጣሁትኝ። መለስ ካምፓስ በጣም ሩቅ ነው ሄጄ ነበረ። አንዷ ልጄ ደግሞ አይደር ሆስፒታል ውስጥ ነው ያለችው። እዛው ተከራይተው ነው አፓርታማ ብዙ የአዲስ አበባ ልጆች የሚኖሩት። ድምጿን አጣኋት። ብደውል ብደውል አታነሳም። መጀመሪያ አልቅሳ ነግራኝ ነበረ። መጡ ገቡ እያለች ተደብቃን ነው የምናወራ እያለች ከዛ በኋላ ልጆቼን አጥቻለሁኝ።
ዛሬ ማንም በዓለም አቀፍም ሀገር አቀፍም ኃላፊነት የሚወስድ ሰው በዛ ቦታ ላይ የለም እና ልጆቻችን በዓለም አቀፍ ቀይ መስቀልም በተገኘው መንገድ መንግስት ጥረት ያድርግልን።
የልጅ ነገር ከባድ ነው። እኔ አሁን ቀኑም ሌቱም አልመሽልኝ አልነጋልኝ ብሏል እና በጣም ነው የማዝነው። የኢትዮጵያ ሕዝብ በሙሉ መቼም እዛ 33 5 ካምፓስ ነው ያለው። አዲግራት አለ፣ አክሱም አለ፣ አድዋ አለ፣ ብዙ ዩኒቨርሲቲዎች አሉ። ያ ሁሉ ወላጅ አሁን ባንሰባሰብ ነው እንጂ ብዙ እያለቀሰ ያለ ወላጅ አለ። የኔ ብቻ አይደለም።
ምን ላይ ሁኔታ ላይ እንዳሉም አናውቅም። እና እኛ ልጆቻችንን አሁን በሰላም ይመልሱልን ወደ ሀገራችን። በቃ ይህንን ነው ያሉበትንም ሁኔታ እንድናቅ ያደርጉልን። ምን ላይ እንዳሉም አናውቅም፣ ምን እንደደረሰባቸውም አናውቅም። ስለዚህ ይህንን እንድታደርጉልን ነው የምንለው፣ ለመንግስት እንድትጠይቁልን፣ የሚመጡበትን መንገድ እንድትፈጥሩልን። በቃ
አይደር ካምፓስ ነው ያለችው እና አይዟችሁ ልጄ አይዞሽ እያልኳቸው ነው። አሁን እንኳን ስትመጣ የረባ ነገር እንኳን የሚበላ በሶ እንኳን ይዘው አልሄዱም ልጆቻችን። እንደ ድሮ ሰላም መስሏቸው ከውጭ እንመገባለን ብለው ልያዝ ላርግልሽ ይዘሽ ሂጂ ስላት ማሚ ምን ያደርጋል እኛ እኮ ተካፍለን ነው የምንበላ ይበቃናል ያለን ብለው ነው የሄዱት። ልጆቻችን በረሃብም በጦርነትም ሊያልቁብን ነው። መንግስት ይድረስልን።
ቀይ መስቀሉ ጋር እኔ ደውዬ ነበረ። ምንድነው ያሉኝ? የከፍተኛ ትምህርት እዚህ ካሳንቺስ ያለው ጋር ሂዱና በእነሱ በኩል ትዕዛዝ ሲመጣልን ነው እኛ መንግስት ነው ይህንን ነገር ማመቻቸት ያለበት። ገና አሁን ባለው ሁኔታ ይህንን ነገር መስራት አንችልም፣ ግን እዛ ከፍተኛ ትምህርት ሄዳችሁ በእነሱ በኩል ከመጣልን ይህንን ነገር የመስራት ፈቃደኝነት አለን ብለውኛል።
ትዕዛዝ የተላለፈ የለም። ትዕዛዝ ሲተላለፍ ነው እኛ ከዛ ጋር ግንኙነት አድርገን ልናገኝ የምንችለው እንጂ ምንም አይነት ነገር ስላልተባለ አሁን ምንም ልንረዳችሁ አንችልም ነው ያሉ። በስልክ ደውለን ማለት ነው። መገናኛው ተቋርጦብናል፣ እኛም ከነሱ ጋር ልንገናኝ አልቻልንም ብለው ነው ያሉ።
በየትኛውም አቅጣጫ መንግስት አፈላልጎ በሰላማዊ መንገድ ልጆቻችን ምንም ሳይሆኑ ይምጡልን ነው። በቃ የሚመጡትን መንገድ ነው። አሁን ልጆች በራብ እያለቁ ስለሆነ እንዲመጡልን ነው ሌላው ጥያቄ።
እግዚአብሔር በታች ልጆቻችን ሰጥተናል እና ያው ይሄ ነገር ተፈጥሯል። አሁን በቃ ተፈጥሯል። እኔ አሁን የኔ ጥያቄ ቢያንስ ቢያንስ አሁን እሳቸው እንዳሉት የኔ ባለቤት ስትሮክ ነች። ድንጋጤ በጣም አትችልም። እስካሁን ደብቄ ነበረ፣ ግን አሁን ሰምታለች። ምን ማድረግ እንደምችል እንኳ አላቅም፣ ግራ ገብቶኛል። ምንድን ነው አሁን የኔም ጥያቄ ሁላችን ቢያንስ እንኳ ልጆቹ እዚህ ቦታ አሉ፣ የመጀመሪያው አሉ ልጆቻችሁ እንዲህ ነው፣ ቢያንስ ድምጻቸውን የምንሰማበት ያሉበትን ሁኔታ የምናይበትን መንገድ መንግስት ቢያመቻችልን ቅድሚያ ልጆቹ አሉ ቢለን። አሁን እኮ እንዴት እንደሆኑ ልጆቹ ይኑሩ አይኑሩ ምን ይሁን የምናውቀው ነገር የለም።